ጤናን በሚመለከት ጤና ዛሬም ነገም በጣም በጣም ወሳኝ ልናስብበት የሚገባ ሴክተር ነው። የኛ approach ጤናማ የሆነ የአኗኗር ዘዬ መፍጠር ነው። በከተማና በገጠር ከነበሩ የኑሮ ዘዬዎች ትንሽ ሻል ያለ፣ በየአካባቢው green የሚታይበት፣ walk የሚደረግበት፣ ከመኪና ይልቅ በእግር የሚኬድበት፣ ጥላ ይዘን ከምናደርገው መቀመጥ ይልቅ ከ nature ጋር ተስማምተን ዛፍ ስር መቀመጥ የምንችልበት ነገር አቅም በፈቀደ መጠን ለማምጣት ሙከራ የተደረገ ነው። የሚሰሩ walkway ዎች አብዛኛው ሰው ለእንቅስቃሴ ቢጠቀምባቸው አብዛኛውን በሽታ ለመከላከል ይጠቀምበታል። ያ እንዳለ ሆኖ ኮሌራ እንደ ወረርሽኝ ኢትዮጵያ ውስጥ የሚያስከትለውን አደጋ ለመከላከል 10 ሚሊዮን ገደማ ክትባቶች ተሰጥተዋል። በዚህ ዓመት ኩፍኝ በ58 ወረዳዎች ክትባት ተሰጥቷል። ወባ በጣም በርካታ አንጎበሮች ተሰራጭተዋል። ይሄ ብቻውን በቂ ስላልሆነ ከውጭ መድኃኒት እያስገባን የኢትዮጵያ መድኃኒት ፍላጎት ማቅረብ ስለማንችል እስካሁን በሀገር ውስጥ ተመርተው ፍላጎታችን ይሸፍኑ የነበሩትን የመድኃኒት ቁጥር ከ8% ወደ 36% አሳድገናል። በሀገር ውስጥ ያለው ምርት 36% አድጓል። ይህ ትልቅ ዜና ነው። ባለፈው እንዳነሳሁት በተወሰኑ መድኃኒቶች ኤክስፖርት እናደርጋለን፣ ግን ውስን ናቸው፣ መስፋት አለበት። ለዚህ ነው በቅርቡ የመጀመሪያውን አምራቾች በኤግዚቢሽን ያየነው። ማጠናከር መደገፍ ያስፈልጋል። ኢትዮጵያ በ tradition በጣም ሰፊ አቅም አላት። ከ6,000 በላይ indigenous ዛፍ አላት። ከዛ ውስጥ በጣም ብዙ መድኃኒቶች ሊወጡ ይችላሉ። እነሱን በመጠቀም የመድኃኒት ፍላጎታችንን ለማሻሻል ጥረት ይደረጋል። ሆስፒታል ግንባታ ከጥቂት ወራት በፊት የመከላከያ ቢሾፍቱ ላይ መገንባቱ መመረቁ ይታወሳል። አሁን እንዳነሳሁት በዚህ weekend አርባ ምንጭ ይመረቃል። ታላላቅ ሆስፒታሎች ናቸው። በግልም አዲስ አበባ ውስጥ በግልም እየተሰሩ ያሉ ሆስፒታሎች ቀላል አይደሉም። በሲኤምሲ አካባቢ ብንሄድ ከጭንቅላት ስትሮክ ጋር ተያይዞ ችግር ቢገጥመን በየትኛውም የዓለም ስታንዳርድ ለመፍታት የሚያስችል ብቃት ያለው ወንድም ከዲያስፖራ መጥቶ የሰራው በጣም የሚያስደንቅ፣ ለኢትዮጵያ ብቻ ሳይሆን እኔ ራሴ ያየኋቸው የከባቢ ሀገራት ይጠቀሙበታል። ከልብ ጋር ተያይዞ በዛው አቅራቢያ ሲኤምሲ አካባቢ ሌላ ወንድም የልብ ችግር ያጋጠማቸውን ሰዎች ማገዝ የሚችልበት ሆስፒታል በጥሩ ሁኔታ ይገኛል። ሌሎችም በጣም በርካታ ሆስፒታሎች አሉ። ምናልባት ጤና ሚኒስቴር እና የተከበረው ምክር ቤት ቢሰራበት ብዬ የማስበው ሰዎች ልጅ ሲታመምባቸው፣ ሰው ሲታመምባቸው የት መውሰድ እንዳለባቸው ይቸገራሉ። አንዳንዴ ሆስፒታሉ እያለ ባለማወቅ ምክንያት ጊዜ እየወሰድን ሰዎች ይጎዳሉ። ሰው የት ጋር ምን አይነት በሽታ እንደሚወስድ ማስተማር ያስፈልጋል። ለሁሉ ጉዳይ ጥቁር አንበሳ፣ ለሁሉ ጉዳይ ኮሪያ ሆስፒታል ሳይሆን ለበሽታው ትክክለኛ ፍቱን መድኃኒት የሚገኝበት ቦታ ለይተን መገልገል የምንችልበትን እውቀት እየፈጠርን ብንሄድ የኢትዮጵያ የ medical sector መሻሻሎች እያመጣ እንደሚሄድ ተስፋ ይደረጋል።